በማደጎ የመጡ በርካታ ኢትዮጵያውያን ህጻናት ህይወታቸውን እስከ ማጣት የሚያደርግ በርካታ ግፍ እንደሚደርስባቸው በተለያዩ ጊዜያት ዘግበናል። አንድ ጊዜ ከሀገራቸው ከወጡ የት እንዳሉና የት እንደገቡ የሚከታተል ስለሌለ ታሪካቸውን ሳንሰማ ደብዛቸው ጠፍቶ የቀረ ብዙ ናቸው። ደጋግመን እንደምንለው በማደጎ የሚመጡ ህጻናትን ጉዳይ የሚከታተል አንድ ተቋም ማቋቋም ተገቢ ነው። ከጥቂት ሳምንታት በፊት ዳን ባዝ የተባለው ጋዜጠኛ Unwanted in America በሚለው ዶክመንታሪ ቴሌቪዥን ዝግጅቱ ከዚህ በፊት ሀና ዊሊያምስ የተባለችው የ13 ዓመት ወጣት በረሃብና በስቃይ ሊያሳድጉ ባመጧት ሰዎች እንድትሞት በተደረገበት በዚያው በሲያትል ከተማ በአንድ ቤተሰብ አማካኝነት በማደጎ ከመጡ 28 ያህል ኢትዮጵያውያን ልጆች መካከል ቢያንስ ዘጠኙ የጎዳና ተዳዳሪ መሆናቸውን ገልጿል። ከነዚህ በግፍ ከሚኖሩበት ተባረውና ተገፍተው ከወጡት መካከል በላይነሽ አንዷ ነች። በላይነሽ ጋዜጠኛው ካነጋገራቸውና ታሪካቸውን ካካፈሉት መካከልም ትገኝበታለች። ዛሬ የ22 ዓመት ወጣት የሆነችው በላይነሽ አሜሪካ በማደጎነት የመጣችው የ8 ዓመት ልጅ ሳለች ነው። ምንም መጠጊያና የምታውቀው ዘመድ እዚህ አሜሪካ የሌላት፣ አገር ቤትም ወላጆቿን በሞት ያጣችው በላይነሽ ጎዳና ከተጣሉት መካከል ነች። ምን እንዳጋጠማት ለአሜሪካዊ ጋዜጠኛ ለዳን ባዝ የነገረችውን ለእኛም እንድትነግረን አድማስ ሬዲዮ ላይ ጋበዝናት። እሷም ተስማምታ እነሆ ለዛሬ እንግዳችን ሆነች። ጤና ይስጥልኝ በላይነሽ፣ ከአድማስ ሬዲዮ ጋር አጭር ቆይታ እንዲኖርሽ ፈቃደኛ ስለሆንሽ በጣም አመሰግናለሁ። በቅድሚያ ሰሞኑን የእናንተ ሲያትል የአንቺ የወንድሞችሽ ጉዳይ በአሜሪካኖች ሚዲያ ተነስቶ ትንሽ ትኩረት ስቧል። ከኢትዮጵያ በማደጎ ነበር የመጣችሁት። ከዛ በኋላ ግን የተፈጠሩ ችግሮች አሉ። አሁን የምትኖሩበት አካባቢ ያንን የተከታተሉ ሰዎች ያው የሚያውቁት ነገር ይኖራል። ግን ቀጥታ አንቺን ብናናገርሽ ጥሩ ነው ብለን ነው የኛው ስለሆንሽ፣ ኢትዮጵያኖች ደግሞ ያንን ያዩ በጣም ተሰምቷቸዋል እና አንቺን በቅርብ ማግኘትም ስለሚፈልጉ ከአንቺ ቢሰሙ ጥሩ ነው ብዬ ነው የደወልኩልሽ። በላይነሽ፣ መቼ ነው ወደ ሲያትል የመጣችሁት? አንቺ ጭምር የመጣሽው መቼ ነው?
እኔና ወንድሜና እህቴ የመጣነው 2002 ላይ ነው።
2002 ነው የመጣችሁት። አመጣጣችሁ እንዴት ነበረ? እንዴት ነው የመጣችሁት? በምን?
Adopt ተደርገን የመጣነው from AAI።
ስንት ዓመት ነበርሽ ያኔ adopt ስትደረጉ?
እኔ 8 ነበርኩኝ። ወንድሜ፣ ታላቅ ወንድሜ አበበ 10 ነበረ እና ታላቅ እህቴ የምስራች ወደ 12 ነበረች።
ስትመጡ እንዴት ነበረ? አሁን ያላችሁበት ቤት ወይም እስካሁን የነበራችሁበት ቦታ ያሉት አሜሪካን ቤተሰቦች ጋር ነው እንደመጣችሁ የገባችሁት አይደለም?
አዎ።
ስትመጡ እንዴት ነበር? በኋላ ላይ የተፈጠረው ችግር ሲጀመር ጀምሮ ነበረ? ታስታውሻለሽ? የመጣችሁ ሰሞን እንዴት ነበረ? አቀባበሉ፣ አኗኗራችሁ እንዴት ነበር?
ገና ስንመጣ እንትን ነበር፣ ጥሩ ነበር፣ ወዝም ጥሩ ነበር እና ምንም ችግር አልነበረም።
ስንት ሌሎች adopt የተደረጉ አሉ ጠቅላላ?
ጠቅላላ 29 ብንሆን ነው። 29 or 30 ብንሆን ነው። Yeah.
አሁን 30ችሁንም እነዚሁ ባልና ሚስት አሜሪካውያን ናቸው adopt ያደረጓችሁ?
አዎ።
ሁላችሁም አንድ ቤት ነው የምትኖሩት?
Yeah, at one time we did.
ሌሎች ልጆች አሏቸው ከራሳቸው የተወለዱ ወይስ ሁላችሁም በቃ adopt የተደረጋችሁ ናችሁ?
ሶስት የራሳቸው አላቸውና ስድስት ነው አምስት or ተሌላ foster care ወስደዋል።
ከየት ከየት ሀገር ናቸው adopt የተደረጉት?
ሁላችንም ኢትዮጵያ ነን።
30ዎቻችሁም ከኢትዮጵያ adopt ተደርጋችሁ አንድ ቤት ትኖሩ ነበረ?
አዎ።
እንዴት ነበረ ኑሮው? እንዴት 30 ሰው እንዴት adopt ሊያደርጉ ቻሉ? ምን አይነት personality ነው ያላቸው? ማለት ጥሩ ሰዎች ስለሆኑ ነው ወይስ ልጅ adopt ማድረጋቸው ሌላ የሚያገኙት ነገር አለ? እንዴት ነው? ምን ታስቢያለሽ አንቺ?
እኔም ብትጠይቀኝ it got a lot to do with money፣ ስለ ብር ነው።
በእናንተ ብር የሚያገኙ ነው የሚመስልሽ?
እንጂ ያው ወደው አይደለም።
የት ከተማ ነበር የምትኖሪው አዲስ አበባ?
እኔና ወንድሞቼ መቂ ነው ያደግነው።
የመቂ ልጆች።
ወንድሜና እህቴ።
ሶስታችሁም በአንድ ላይ ነው መጣችሁ እነሱ ጋር ተቀላቀላችሁ። ከዛ በኋላ ኑሮ ቀጠለ። ቀስ በቀስ ነው ችግሩ እየከፋ የመጣው። ምን ምን ይሆን ያጋጥማችሁ ነበር? ምንድን ነው የምትደረጉት?
Yeah, ቀስ በቀስ ነው የጀመረው እና እንትን በብዛት ትማታለች። በድበቃ ነው የምታደርገው እና ፖሊስ እንደውላለን፣ CPS እንደወልን ትቀረቅረናለች ክፍላችን ውስጥ። በብዛት እኔን ነው እንደዚህ የምታደርገው ከሁሉም ይልቅ። እና ወንድሜ፣ ታላቅ ወንድሜ አበበ he's protected እኔ ላይ እና እሱ he got tired of it ስትመታኝ ምናምን በዛ የተነሳ ነው የእሱን ችግር ላይ ያስገባችው CPS ፖሊስ ስለደወለባት።
አንቺን ለምን ታጠቃሽ ነበር የበለጠ?
እኔ I think እንትን ከሌሎች ይልቅ እንትን ስለምመስለኝ፣ ስለ my feeling ስለምነግራት፣ agree እንትን አንድ ላይ ስለ ሁሉ ነገርሽ wrong ቢሆን ትክክል አይደለሽም ስለምላት ነው። እና ሌሎቹ ደግሞ ስለሚፈሩና እሺ ይሏታል ሁሉ ነገር እና በፍርሃት የተነሳ ማለት ነው። እና እኔ ደግሞ I speak my mind እና እሱም ሊሆን እሱ ነው በብዛት እና I fight for myself. I was ለራሴ I try to protect myself and I fight for it. በዛ የተነሳ ይመስለኛል።
በላይነሽ፣ እድሜያቸው ከስንት እስከ ስንት ይሆናል? ጠቅላላ እናንተ 30ችሁ ትልቁ ስንት አመት ነው? ህፃን የሚባለው ስንት አመቱ ነው?
I mean አሁን እቤት ያሉትን ልጆች እንትን the youngest one maybe አሁን 10 ልትሆን ትችላለች። I'm not sure. 10 or 12. The oldest one አበሻ I think he would be maybe 30. Yeah.
ምግብ እንዴት ነበረ?
ምግብ ነበር፣ እንትን ችግር አልነበረም ነበር። ሁሌ ምግብ ነበረ እዛ።
ምንድን ነው ዋናው የምታደርጋችሁ እናንተ በጣም ተማራችሁ፣ አሁን የተፈጠረው ደረጃ ላይ እስክትደርሱ ድረስ ያደረሰ ምን ምን አድርጋችኋለች?
ገና እድሜያችን እንትን ሳይሆን ታባርረናለች ከቤትና የትም ቦታ የምንሄድ ማንም ስለሌለን እዚህ ሀገር ውስጥ ብቸኛ ነን እና ያቺ እንትን እሱ ነው I think the main problem.
ከቤት ስትወጡ
እና record ስላለን ራሳችንን እንትን take care ማድረግ አንችልም። ከዚ ስራ ብንፈልግም record ኣችን ስለተበላሸ ስራ መስራት አንችልም።
Record ኣቸው የተበላሸው በምንድን ነው?
አሁን እኔ assault አለብኝ እና ትመታኝ ነበር እና እሱን ስትመታኝ እኔ በ self defense ራሴን እንትን protect ሳደርግ ፖሊስ ትደውላለች። ፖሊሱ ደግሞ እሷን ነው የሚሰማት፣ እሷ ስለደወለች፣ እሷም ነጭ ስለሆነች እና በእሷ የተነሳ አምስት ጊዜ እስር ቤት ተቀምጫለሁ እና በዛ የተነሳ ነው እንደዚህ የኔ situation የሆነው።
አምስት ጊዜ ያህል እስር ቤት ገብተሽ ወጣሽ በዚህ የተነሳ?
Yeah.
ሌሎችስ ምን?
Different time እየመታችኝ ማለት ነው እና protect ሳደርግ
አዎ ገባኝ። ፖሊስ ትደውላለች፣ ፖሊሱ እሷን ይሰማል።
አንድ ጊዜ ጓደኛዋ Yeah, እና አንድ እንትን እንትን ስትለን ካልፈለገችን ለጓደኛዋ ትሰጠናለች። አንድ ጓደኛ አለቻት ያክማ የምትኖር እና እኔን፣ አቤን፣ የምስራችን ሲያሚን ሶስታችን እዛ ተቀምጠናል ለትንሽ ጊዜ እና እህት ጓደኛዋ እንትን ነች፣ እንትን from the waist down እንትን paralyze ሆናለች እና እዛ ታስቀምጠንና ማንም አያውቅም የት እንዳለን እና ሌሎቹ ቤት ያሉት እንደተባለ ጓደኛቸው ቤት ናቸው ምናምን እያሉ እንትን ልጆቹ ደግሞ ስለሚፈሩ ምንም አይሉም እና እንደዛ ታደርጋለች። በዛ ለሌላ ሰው ትሰጣለች ልጆችን ለትንሽ ጊዜም ቢሆን long።
እዛ የምትልካችሁ ለምንድን ነው?
She wants to get rid of us.
እንግዲህ ችግሩ እየባሰ መጣ። መጨረሻ ላይ ያው አንቺም አሁን የጠራሻቸው ወንድሞችሽም ከቤት ወጣችሁ። እንደውም ወንድምሽ እንደ አሁን ያው እንደ homeless እስከ መሆን ደረጃ ድረስ መንገድ ላይ እስከ ማደር እንደደረሰ ነው ያው የሰማነው። አንቺም ብትሆኚ እንደው መንገድ ላይ አትውደቂ እንጂ ከቤት ወጥተሽ ያው የተገኘበት ቦታ ነው እንግዲህ እየኖርሽ ያለሽው።
አዎ።
ሌሎቹ እንዴት ናቸው? እዛ ያሉት ሌሎቹ ኢትዮጵያውያን አሁን እዛ እሷ ቤት ያሉት?
እሷ ቤት ያሉት እንትን ልጆቹ እንትን blame ማድረግ አንችልም፣ ግን ልጆቹ እንትን ይፈሯታል እና እንትን brainwash አርግታቸዋል ልጆች እና ከመፍራት የተነሳ እነሱ እሷ ያሏትን ነው የሚያደርጉት እና ያውቃሉ እንትን ቤት ያደረገች የምታደርገው ነገር ጥሩ እንትን እንዳልሆነ፣ normal ነገር እንትን የማይደረግ ነገር ነው ያደረገችው። ግን እነሱ እንደዚህ እንትን ስለምትላቸው እንደዚህ ካላደረጋችሁ ምናምን ከቤት እንደሚባረሩ ስለሚያውቁ ዝም ይላሉ፣ እንትን አያወሩም ለማንም እና እንጂ እንኳን እኛን እና እኛንም እንትን ከኛ ጋር እንዲያወሩ አትፈልግም። Connection ከተባረርክ በኋላ ተሷ ቤት ማንም ሌላ ቤት ያለው አይደውልም or ማየትም አይችልም። እና አንድ ቀን ወንድማችን፣ ታናሽ ወንድማችን ደውሎልን ይነግረናል። ቤት እንደዚህ እየሆንን ነው፣ እንደዚህ እየሆንን ነው አለን ይለናልና CPS ስንደውል CPS አይሰማንም እኛ።
ያለውን ችግር ይነግራቸዋል። አሁን የእናንተ ታሪክ በ documentary መልክ በቅርቡ እንግዲህ ወጥቷል፣ ሚዲያ ላይ ወጥቷል፣ ያው የአሜሪካኖች ቴሌቪዥን ላይ ታይቷል። ከዛ በኋላ ምን ለውጥ አያችሁ? አዲስ ነገር አለ? ሴትዮዋን ፖሊስ አናገራት? እናንተን ያናገራችሁ አካል አለ? ምንድን ነው አሁን ያላችሁበት ሁኔታ እንዴት ነው?
እኛ ገና process ላይ ነው ያለው እና I can't really say anything right now.
አገር ቤት እንዴት ናቸው ቤተሰቦችሽ? አሉ በህይወት?
ሁለት እያለ እኔ ቤተሰቦቼን አላውቃቸውም፣ ሞተዋል።
Oh, sorry። አንቺ ያለሽበት ሁኔታ፣ ወንድምሽ ያለበት ሁኔታ እንዴት ነው? ወንድምሽ አሁንም ጎዳና ላይ ነው? አንቺስ እንዴት ነው? የት ነው እየኖርሽ ያለሽው?
እኔ ከእህቶቼ ጋር እሄዳለሁ። አንዳንድ ከእህቶቼ ጋር ነው የምሄደው የምኖረው ያለሁት።
አንዷ ጋር አንዷ ጋር እያልሽ?
አዎ።
ወንድምሽ እንዴት ነው?
Homeless shelter ይሄዳል አንዳንድ ጊዜ፣ አንዳንድ ጊዜ ደግሞ መደጃ ላይ ነው የሚያድረው ውጪ።
ሶስተኛውስ ወንድምሽ ሌላ አለ አይደለ?
Yeah፣ ሶስተኛ ሳሚ ጓደኛ ጋር ነው የሚያድረው። ትምህርት ቤት አንድ ላይ ይሄዳሉ እና እሱ ከእሱ ጋር ነው የሚሆነው።
ምንድን ነው የወደፊቱ አሁን ወደፊት ምንድን ነው የሚታያችሁ? ተስፋ ምንድን ነው?
I want to work with kids. My future is I like working with kids.
ግን እዛ ለመድረስ ያው የአንቺ ህይወት መስተካከል አለበት። ምንድን ነው አሁን ስለ አንቺ ምንድን ነው የምታስቢው? ከዛ ሀገር ወጥተሽ ሰዎች እንዲረዱሽ ነው የምትፈልጊው? ምን አንድ በአእምሮሽ ውስጥ ያለው ነገር ምንድን ነው?
እኔ as long as my brothers are okay and I can see them every day, that's all I want. And this record is clear from both of them. And I want to see them living normal life. And now see them be happy and we can be family all together.
እንግዲህ አሁን እኔና አንቺ አሁን የተወያየነውን እየተወያየን ያለውን ብዙ ኢትዮጵያኖች ይሰሙታል። ከዚያ ደግሞ እንደው ወይ አንቺን ማግኘት ይፈልጋሉ ወይ እንርዳሽ የሚሉም ሊኖሩ ይችላሉ። ጠቅለል አድርገሽ ምን ከሰው ምን ትፈልጊያለሽ? ምን አይነት እርዳታ ትፈልጊያለሽ? ሰውስ እንዲያውቅ የምትፈልጊው ነገር ምንድን ነው? በዚህ አጋጣሚ ምንድን ነው ለሰው መልእክት ማስተላለፍ የምትፈልጊው?
ስለ adoption እና እንትን strict እንዲሆን። አሁን እኔ ወጥቼ እኔ ይሄ story ባይመጣ ኖሮ፣ እንትን ይሄ story ከመጣ በኋላ ብዙ ልጆች በፊት እንትን ለሌላ ሰው ወርጥ የማይነግሩትን ነገር ነግረውኛል። እኔም የኔ ቤተሰብ እንዲያደርገኝ ነበረ፣ እንደዚህ ያደርገኝ ነበር እና እንትን adoption ኑ strict እንዲሆን፣ background check እንዲያደርጉ ገና adopt ሳያደርጉ በፊት እና adoption እንዲያዩት basically strict እንዲሆን።
እና የሚያመጧት እዚህም መጥተው check እንዲደረጉ የት አሁን እኔ አሁን በላይነሽ እኔ አሁን የት ቤተሰብ እንዳለው government ም አያውቅም እና እንዲ check እንዲያደርጉ ልጆቹ ላይ የት እንዳለ፣ move ተደረገ፣ ይሄ ልጅ እዚህ ነው የሚኖረው ምናምን እንዲባል ነው እንጂ strict እንዲሆን ነው እና
ከሰዎች ውስጥ የምትፈልጊው ነገር አለ? አሁን ምንድን ነው የሚያስፈልግሽ?
ምንም፣ ወንድሞቼ free እንዲሆኑ ነው ፈልገው እና we can start a new life.
አንዳንድ ሰዎች በአጋጣሚ ነገር ስናነሳባቸው እንግዲህ ሁለቱም ሶስቱም የሚችሉ ከሆነ፣ እኛ ያለንበት ከተማ መምጣት የሚችሉ ከሆነ ቤት ሰጥተናቸው እንዲማሩ support ማድረግ እንችላለን የሚሉ ሰዎች የደወሉልን አሉ ለእኛ ያንን ታሪክ ካዩ በኋላ። ምን ትያለሽ? እንደዚህ አይነት ሀሳብ ላላቸው?
ስለ ወንድሞቼ እኔ እንጃ ሀሳባቸው፣ ግን እኔ የምፈልገው ቤተሰብ ለእኔ በጣም family important ነው እና በዚህ ህይወት ወንድሜና እህት ብቻ ነው ያለኝ እና ከነሱ መለየት ብቻ ነው የማልፈልገው እና that's all matters ለእኔ።
በጣም ጥሩ ነው በላይነሽ፣ በጣም አመሰግንሻለሁ አድማስ ሬዲዮ ስለሰጠሽ ቃለ መጠይቅ።
እሺ፣ አመሰግናለሁ።